ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጀመሪያዎቹ 5 ዓመታት የነበራቸውን የአስተምህሮ ቆይታ አስጨናቂ ሆነ። ሆኖም የተጣለባቸውን ኃላፊነት እንዲወጡ የጌታቸው ትዕዛዝ ነበርና እንደ አቡበከር ሲዲቅ ረዲየላሁ ዐንሁ ያሉ አጋሮች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የሚደርሰውን መከራ ቢጋፈጡም ነገሩ ከአቅማቸው በላይ የሆነ ሲመጣ ከተከታዮቻቸው ከፍለው ወደ ሀበሻ ምድር እንዲሰደዱ አደረጉ። ጉዳዩ በከሃዲያኑ ጆሮ ሰርጎ ቢሰማም ስደተኞቹ ሙስሊሞች ኢትዮጵያን ከመርገጥ አልተሰናከሉም። ቁረይሾችን ለማደን መልእክተኞች ቢልኩም አልተሳካላቸውም። ይህ ክስተት በሙስሊሞች ላይ ይደርስ የነበረውን እንግልት በእጥፍ እንዲጨምር አደረገ። እስካሁን የተወሰዱ እርምጃዎች ውጤት አላመጡም። እስከ መጨረሻው መፍትሄ ስለሚሆን እርምጃ መወያየት ጀመሩ። በዚህ ሂደት የዑመርን ጸረ እስልምና አቋም በግልጽ እናያለን። የሙሐመድን አስተምህሮት እስከ መጨረሻው መግታት የሚቻለው እርሱንም ተከታዮቹንም መግደል ሲቻል ብቻ ነው በማለት ቁርጥ ያለ ሐሳባቸውን ሰጡ። ለዚህም ሰይፋቸውን ስለው ነቢዩን ስለ መግደል ኃላፊነት እንዲወስዱ ገለጹ። ወትሮም በውሳኔያቸው የሚጸኑ ቆራጥ መሆናቸውን ይታወቅ ስለነበር ዑመር ስለ ቃላቸው ታመኑ። ይሁን እንጂ ነቢዩ በቁረይሾች ታሪክ አንድም ቀን ክፉን ፈጽመው የማይታወቁ መልካም ሰው በመሆናቸው በመገደላቸው ላይ የብዙዎች ልብ አዘነ። ታማኝና እውነትን ብቻ የሚናገሩ ተወዳጅ ሰው መሆናቸውን የሚክድ አልነበረም። የእነርሱ ችግር ነቢዩ ሰለላሁ ዐለይሂ ወሰለም ከባህልና ስርዓቱ መውጣታቸው ብቻ ነው። ይዘውት የመጡት አስተምህሮም ተንኮል እንደማይኖርበት ከሰውየው ባህሪ በመነሳት ያውቃሉ። ግና የአባቶቻቸውን ስርዓት ትውፊታዊ ልማድ መጣስ ስለሆነባቸው ነቢዩ በሚያስተምሩት ሃይማኖት ላይ ተቃዋሚዎች ሆነው ተነስተዋል። እስካሁንም ግድያን እንዳያስቡ ይሄ ክስተት ትልቅ ምክንያት ነበር። በእርግጥ በመጀመሪያ የነቢዩ ተጽዕኖ እንዲህ ይከብዳል የሚል ስሜትም አልነበራቸውም። ነገሩ እየጠነከረና በርካታ ደጋፊዎችም እያገኙ በመምጣታቸው ግን ለዘመናት ተሳስሮ የቆየውን የቁረይሾች ጎጥ ተኮር ህብረት ለሁለት የከፈለ ሆነ። በአንድ ቤተሰብ ውስጥ ሁለት ቡድን እስኪፈጠር ድረስ ከነቢዩ ሰለላሁ ዐለይሂ ወሰለም ሐለቃ የቀረበ ሁሉ በመልእክታቸው የሚያምን ነበር። ዑመር ኢብኑ አልኸጣብ ይህንን የባህል መናጋት መቋቋም እንደማይቻል አሳሰቡ። በመካ ከምናገኛቸው ጥቂት መጻፍ የሚችሉ ወጣቶች አንዱ እሳቸው ነበሩና አስተያየታቸው በምሁራዊ አቋም ተወሰደ። ከድፍረትና ወኔያቸው ጋር ተያይዞ ይህ አስተሳሰብ በእርሳቸው ውስጠት መዝለቁ ውጤት ሳያመጣ እንደማይቀር ብዙዎች የቁረይሽ አባላት ተስማምተዋል። ዑመርም ነቢዩን ገሎ ስለመመለስ ሐሳብ ይዘው መንገዳቸውን ጀመሩ። ፊታቸው በእልህ ላብ ያብረቀርቃል። ከሩቅ ሲመጡ ከቁመታቸውና ልበ ሙሉነታቸው ጋር የተለየ ግርማ ሞገስ አላብሷቸዋል። አመጣጣቸው ለበጎ እንዳልሆነ ያስተዋለ ኑዓይም የተባለ የእብኑ ዞህራ ሰለምቴ አንዳች ስልት መቀየስ እንዳለበት እያሰላሰለ ነበር። ዑመር ከዚህ ሰው አጠገብ ደርሰው ሰላምታ ከተለዋወጡ በኋላ ኑዓይም ዑመር ስላሰቡት ጉዳይ በለዘብታ ጠየቀ። በወኔ በተሞላ አነጋገራቸው ነቢዩን ገለው ቁረይሾችን ከመለያየት መጠበቅ ስለመወሰናቸውም ነገሩት። በሰማው ነገር ልቡ የደነገጠው ሰለምቴ የታላቁን የበኑ ሐሺም ዘር ገድለህ ሰላም የሚገኝ ይመስልሃል? በማለት ነቢዩን መግደል ስለሚያስከትለው ማኅበራዊ እልቂት እንዲያስተውል ጠቆም አደረጓቸው። ቀጠል አድርጎም ቅድሚያ በቤቱ የገዛ እህቱ ፋጢማ ቢንት አልኸጣብ መስለም ሊያሳስበው እንደሚገባ ፍንጭ በመስጠት ወደ ታላቁ መልእክተኛ የተቀሰረውን የዑመር ልብ በስልት መለሰው። ዑመር በሰሙት ነገር እጅግ ተናደዱ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጽዕኖ ከቁረይሾች በላይ በራሳቸው ቤት መዝለቁ አስደነገጣቸው። የብስጭታቸውንም ከፍታ በአንድ የተራራ ያህል አጓ ነው። በፍጥነትም አቅጣጫውን ለውጠው የብስጭታቸውንም ከፍታ በአንድ የተራራ ያህል አጓ ነው። በፍጥነትም አቅጣጫውን ለውጠው ወደ እህታቸው ቤት አመሩ። ዳሩል አርቀም። ዳሩል አርቀም ኢብን አቡል አርቀም የመኽዙም ጎሳ አባል ቤት ውስጥ ስለሚደረገው የሙስሊሞች የጸሎት ስብሰባና የትምህርት ክዋኔ መታወሻ የሆነ ስያሜ ነበረው። በጣዖታውያኑ የቁረይሽ አባላት ስለሚደርስባቸው ከፍተኛ እንግልትና መከራ ሽሽት ማረፊያ ፍለጋ በማሰብ የተሻለ ብለው የመረጡት ቤት ነበር። በእስልምና ታሪክ በነቢዩ መሐመድ የተመራ የመጀመሪያው ትምህርት ቤት ስለመሆኑ ብዙ ጸሐፍት ስምምነት አላቸው። በቁጥር በጣም ጥቂት ቢሆኑም ስለ እስልምና ፍካት ውይይትና ምክክር የሚያደርጉበት ማዕከላቸው ነበር። ካዕባን ጨምሮ በመካ መንደሮች በነጻነት መንቀሳቀስ ባለመቻላቸው የነበራቸው ብቸኛ አማራጭ የአርቀም ቤት ወይም ዳሩል አርቀም ነበር። ዑመር ኢብን አልኸጣብ ነቢዩን ስለ መግደል በነበራቸው ውሳኔ መንገዳቸውን ያደረጉት ወደዚሁ ቤት ነበር። በመሃል ኑዓይምን አግኝተው አቅጣጫውን ባይለውጡ ኖሮ በእርግጥ በአርቀም ቤት የሚደርሰውን አደጋ መገመት አይከብድም ነበር። ነቢዩ ከተከታዮቻቸው ጋር ሆነው ከዚህች ቤት ለመውጣት ጠንካራ ህብረት አልነበራቸውም። ዕለት ከዕለት ወደ ቀጥተኛው መንገድ የሚመጡ ሙስሊሞችን በጉጉት በመጠባበቅ ነበር የሚያሳልፉት። በዚህ መንገድ ካሰባሰቧቸው ውድ ሙስሊሞችን ከፍለው የተወሰኑት ከሀገር ቤት እንዲወጡ ማድረጋቸውም አይዘነጋም። ያ ክስተት ከተከናወነ ይኸው በዓመቱ በመካውያን የሚፈሩት ዑመር በእስልምና ላይ ተነሱ። በዳሩል አርቀም የተሰበሰቡ ሙስሊሞች ስለ ቀጣዩ የነጻነት ስልት መላ እያፈላለጉ ነው። ተወዳጁ መልእክተኛ ልባቸው ወደ እስልምና እንዲዘነበል ፈጣሪያቸውን ከጠየቁት ሁለት ከሃዲያን አንዱ ዑመር ኢብን አልኸጣብ ነበሩ። ወደ ከተማ ዘልቀው የሚፈልጉትን ማድረግ እንዳይችሉ ከፍተኛ እንግልት እየደረሰባቸው ያሉ ሙስሊሞችን ስለመታደግ መልእክተኛው ተጨንቀዋል። በእርሳቸው ላይ ከሚደርሰው ጫና በላይ አዲስ አማኞች ነፃ ስለሚወጡበት መንገድ በማሰብ ነበር ጊዜያቸውን የሚያሳልፉት። ዳሩል አርቀም ሁሌም የምትታወስ የእስልምና ታሪክ የማለዳ ማረፊያ ቤት ናት። ስሟ ሲነሳ ብዙ ነገሮች አብረው ይነሳሉ። የነቢዩ መንታ ስቃይ ከየትኛውም ገጠመኟ በላይ ይጎላል። መጪው ዘመን ብሩህ እንደሚሆን በማመናቸው ልባቸው ቢጠነክርም የቁረይሽ ከሃዲያን የሚያሳርፉባቸውን በትር መክበድ ግን አንድም በእርሳቸው ላይ ስለሚያደርሰው እንግልት፣ አንድም በተከታዮቻቸው ላይ የሚያደርሰው ግፍ መከራውን እጥፍ አድርጎባቸዋል። ከዑመር ኢብኑ አልኸጣብ ወይም ከዓምር ኢብኑ ሂሻም ወይም አቡ ጀህል አንደኛቸው በእስልምና ጥላ ስር እንዲታቀፉ ሲፈልጉም ጥቂት የነጻነት ጎህ ለማየት እነዚህ ሰዎች የነበራቸው ተቀባይነትና ኃይል ከፍ ያለ ስለነበር ነው። ጸሎታቸውን ለፈጣሪያቸው ባሰሙበት ማግስት ግን ዑመር ነቢዩን ስለ መግደል ወስነው መንገድ መጀመራቸውን ግርምትን መፍጠሩ አይቀርም። ለበጎ ነው እንዲሉ ግን ከኑዓይም በኑ ዙህራዊ ጋር በመገናኘታቸው ወደ ዳሩል አርቀም የነበራቸውን ጉዞ አቅጣጫ ለውጠው ወደ እህታቸው ቤት አመሩ። የቁርአን ስበት። በንዴት የተቃጠለ ፊት፣ በብስጭት ነዳጅ የተፍታቱ እግሮችና በቁጭት የጋሉ እጆች የጨበጡት ሰይፍ በአንድ ላይ ሆነው የዑመርን አካል ከፋጢማ ቢንት አልኸጣብ ቤት ለማድረስ ከበቂ በላይም አቅም ነበራቸው። እሳት ለብሰው እሳት ጎርሰው ከእህታቸው ቤት ደጅ የደረሱት ዑመር ግጥም የሚመስሉ ሐረጋትን በዜማ የሚያነቡ ሰው ድምፅ ሲሰሙ ጆሮአቸውን ቀጥ አደረጉ። ፈጠን ፈጠን ባለ እርምጃ ወደ በሩ መቅረባቸውን ውስጥ የነበሩት ፋጢማ ባሏና ቁርአን ሲቀራ የነበረው ሰው ሰሙ። የአረማመዱ ፍጥነት አንዳች ነገር ያዘለ ሰው እንደመጣ የሚያሳብቅ ነበር። ምናልባት ወደ ፋጢማ ቤት ሊመጡ የሚችሉት ዑመር እንደሚሆኑ ግምታቸው ከፍ ስላለ የቁርአን መምህራቸው ተደበቀ። በሩን ያለምንም ቅድመ ቁርቆራ በኃይል ተበረገደ። ፋጢማና ባሏ ሰዒድ ብን ዓምር ክው ብለው ቀሩ። የገቡት ጀግናውና ጨካኙ ዑመር በመሆናቸው ያለ ትልቅ አደጋ እንደማይመለሱ ሁለቱም አምነዋል። አገባባቸውም ድንገተኛ ስለነበር ሁለቱም ደንግጠዋል። ሰዒድ እግሮቹ መንቀጥቀጥ ጀምረዋል። ዑመር ተንደርድረው አንገቱን አጥብቀው በመያዝ ማን ነው ሲያነብ የነበረው በማለት ጠየቁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።